በኢትዮጵያ የመጀመሪያ የሆነው ነፃ የንግድ ቀጠና በድሬዳዋ ኢንዱስትሪ ፓርክ ተከፍቷል። ነፃ የንግድ ቀጠናው በግብርናው ዘርፍ እየተስተዋለ ያለውን እድገት በማስቀጠል ለሀገራዊ ምጣኔ ሀብቱ ጉልህ ሚና እንደሚጫወት ተነግሯል። በምርቃቱ ላይ የተገኙት ጠቅላይ ሚኒስትር አብይ አህመድ ነፃ የንግድ ቀጠናው ለጅቡቲ ወደብ እጅግ ቅርብ በመሆኑ የሀገራችንን የሎጂስቲክስ ስርዓት ለማሳለጥ ከፍተኛ ፋይዳ እንዳለው ተናግረዋል። የኢትዮጵያን የገቢና የወጪ ንግድ በከፍተኛ ሁኔታ በማቀላጠፍም ምርቶችን ለሕብረተሰቡ ተደራሽ ለማድረግ የላቀ ሚና ይኖረዋል ሲሉም አክለዋል። የስራ ዕድል ለመፍጠርም ጭምር ጠቀሜታው ዘርፈ ብዙ የተባለውና በድሬዳዋ የተጀመረው ይኸው ነፃ የንግድ ቀጠና ጠቀሜታውና አዋጭነቱ እየታየ ወደ ሌሎቹ አካባቢዎች እንደሚስፋፋም ተጠቁሟል። ከዚያው ከድሬዳዋ ሳንወጣ ደግሞ የአረንጓዴ አሻራ መርሃ ግብር በአጠቃላይ 25 ቢሊዮን ችግኞችን በመትከል ትላንት በድሬዳዋ ተጠናቋል። በተያያዘው የክረምት ወቅት ለመትከል የተዘጋጁ 500 ሚሊዮን የሚጠጉ ችግኞች መኖራቸውም ተጠቅሷል። ይህም በ4 ዓመታት ለመትከል የታቀደውን 20 ሚሊዮን ችግኝ ወደ 25.5 ቢሊዮን ያሳድገዋል ተብሏል። ትላንት በድሬዳዋ በተካሄደው የአረንጓዴ አሻራ መርሃ ግብር ማጠቃለያ ላይ የተገኙ ጠቅላይ ሚኒስትር አብይ አህመድ ከእቅድ በላይ ችግኞችን መትከላችን የአፈር መሸርሸርን በማስቀረት ምርታማነትን እንድናሳድግ ረድቶናል ብለዋል። ዜናዎቹን የላከልን ድሬዳዋ የሚገኘው ባልደረባችን ፍስሐ ደሳለኝ ነው። ዓለም አቀፍና ቀጠናዊ የንግድ ትስስር ለአንድ ሀገር የኢኮኖሚ እድገት ያለው አስተዋጽኦ የጎላ መሆኑ ተገለጸ። ይህ የተባለው ከትላንት በስቲያ የሚኒስትሮች ምክር ቤት ባካሄደው 11ኛ መደበኛ ስብሰባ ላይ ሲሆን፣ በብሔራዊ የልዩ ኢኮኖሚ ዞን ረቂቅ ፖሊሲ ላይ ባደረገው ውይይት የንግድ ትስስሩ ከጊዜ ወደ ጊዜ በፍጥነት እየተስፋፋና እየጎለበተ መምጣቱን ተናግሯል። ኢትዮጵያ ንቁ ተሳታፊና ተጠቃሚ እንድትሆንም አስቻይ ሁኔታዎችን መፍጠር አስፈላጊ መሆኑን አመላክቷል። የሀገሪቱ የወጪ ንግድ ስርዓት ለማሻሻል የሚያስችል የውጭ ቀጥተኛ ኢንቨስትመንት ፍሰትን ለማሳደግ፣ የወጪ ንግድ አቅምን ለማጎልበት እንዲሁም በዘርፉ ሰፊ የስራ ዕድል መፍጠር እንዲቻል በዋና ዋና የንግድ ኮሪደሮች የደረቅ ወደብ እንዲስፋፋና የሎጂስቲክ አገልግሎት እንዲቀላጠፍ ስርዓት መዘርጋት ወሳኝ መሆኑም ተገልጿል። በዚህም ምክር ቤቱ በብሔራዊ የልዩ ኢኮኖሚ ዞን ረቂቅ ፖሊሲ ልዩ የኢኮኖሚ ዞኖች እንዲመሰረቱ የሚያስችል ፖሊሲ መሆኑን በማረጋገጥ ግብዓቶችን በማከል በስራ ላይ እንዲውል በሙሉ ድምጽ ወስኗል። በተጨማሪም በኢትዮጵያ አስተማማኝ የዲጂታል የመታወቂያ ስርዓት በመዘርጋት ዜጎችና በኢትዮጵያ ውስጥ በህጋዊ መንገድ የሚኖሩ ነዋሪዎች በሚገባ እንዲታወቁ የሚያስችል በመሆኑ ውሳኔ ተሰጥቶበታል። በሶማሌ ክልል ፋፈን ዞን እየለማ ካለው የኩታ ገጠም እርሻ ከ8 ሚሊዮን ኩንታል በላይ የስንዴ ምርት እንደሚጠበቅ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ በክልሉ በፋፈን ዞን ከ127 ሺህ ሄክታር የሚበልጥ ኩታ ገጠም እርሻን የጎበኙ ሲሆን፣ ከዚህም ከ8 ሚሊዮን ኩንታል በላይ ምርት እንደሚጠበቅ ገልጸዋል። ይህም ቀደም ሲል ተዘንግተው የቆዩ ስፍራዎች ወደ ምርታማነት መለወጥ እንደሚችሉ ማሳያ እንደሆነና እንዲህ ያሉ ጥረቶች ሊጠናከሩና ሊስፋፉ ይገባልም ብለዋል። መስኖና ቆላማ አካባቢ ሚኒስቴር ድርቅ ባጠቃቸው የሀገራችን ቆላማ አካባቢዎች ለሚኖሩ የህብረተሰብ ክፍሎች ከ19 ሚሊዮን የአሜሪካን ዶላር በላይ ወጪ የተደረገበት የውሃና መኖ አቅርቦት መደረጉን አስታወቀ። ድርቅ ላጠቃቸው ቆላማ አካባቢዎች ከ1000 ሄክታር በላይ በሚሆን መሬት የእንስሳት መኖ አልምቶ በድርቁ ለተጎዱ ወገኖች ማቅረብ መቻሉንም ሰምተናል። በሌላ በኩል በሀገራችን የተለያዩ አካባቢዎች በጅምር ላይ ያሉና ወደ ስራ ሳይገቡ የቆዩ የመስኖ ፕሮጀክቶችን አጠናቆ ጥቅም ላይ ማዋል የአዲሱ በጀት ዓመት ትኩረቱ እንደሚሆን ጠቁመዋል። ለእነዚህ የመስኖ ግንባታ ፕሮጀክቶች መጓተት ዋነኛ ምክንያት የሆኑትን የሰላም እጦት፣ የፕሮጀክት አስተዳደር ችግር ብሎም የተቋራጮች የአቅም ውስንነትና የግንባታ ግብዓቶች ውድነት ችግሮችን ለመፍታት ከሚመለከታቸው ጋር እሰራለሁ ብሏል። ዜናው የአለማየሁ አድማሱ ነው።